የሰባተኛ ሳምንት የፕሪሚየር ሊጉ ጨዋታዎች የሚመለሱ ይሆናል። እሁድ ቸልሲ 10 ሰዓት ላይ ኖቲንግሃም ፎረስትን በሜዳው ስታምፎርድ ብሪጅ የሚያስተናግድ ይሆናል። ተጠባቂ ጨዋታ ነው በሁለቱም ቡድኖች በኩል። ሁለቱም ቡድኖች እንግዲህ ቸልሲ ባለፈው ብራይተንን 4-2 ካሸነፈበት ጨዋታ ፉልሃም ደግሞ በሜዳው ኖቲንግሃም ፎረስትን አሸንፎታል። በሲቲ ግራውንድ 1-0 ተሸንፏል ኖቲንግሃም ፎረስቶች። ስለዚህ ከሽንፈታቸው ለማገገም የመጀመሪያው የፕሪሚየር ሊጉ ሽንፈታቸው ነው። ከዛ ለማገገም ቸልሲ ደግሞ የያዘውን የማሸነፍ ሂደት ለመቀጠል የሚደረግ ጨዋታ ይሆናል ተብሎ ይጠበቃል። እንደ ኦፕታ super computer ግምት ከሆነ ግን ቸልሲ 66% የማሸነፍ እድል አለው። ከዛ ውጭ አቻ 18% ነው። ኖቲንግሃም ፎረስት ደግሞ 15% የማሸነፍ እድል አላቸው። አምና ስታምፎርድ ብሪጅ ላይ እንግዲህ ይህንን ቡድን ኖቲንግሃም ፎረስት ቸልሲ ማሸነፍ ችሎ ነበር። አንቶኒ ኢላንጋ ነበር ያስቆጠረው። ቸልሲዎች ይህንን ጨዋታ የአምናውን በቀል ለማድረግ እንዲሁም ደግሞ በሲቲ ግራውንድም በአመቱ መጨረሻ ላይ 3-2 ማሸነፋቸው የሚታወስ ነው ቸልሲዎች። ስለዚህ ያንን ብቃታቸው መቀጠል ይጠበቃል። ባለፉት 11 ጨዋታዎች ቸልሲ ዘጠኙን ማሸነፍ ችሏል። በእንግሊዝ ፕሪሚየር ሊግ ጥሩ progress ላይና ጥሩ ሂደት ላይ ያሉ ናቸው። ከሁለት በላይ ጎሎችን ስምንት ጊዜ ማስቆጠር የቻሉ ናቸው። ቸልሲ በፕሪሚየር ሊጉ 15 ጎሎችን በማስቆጠር ከፍተኛው ነው። ከዛም ውጭ ቸልሲ shot conversion የምንለውን 20% ነው ያለው። ያ ማለት የሞከራቸውን shot ኦች የማስቆጠር ንጻሬው ነው። ያ ማለት ከአምስት ኳሶች አንዱን ቸልሲ መቶ ያስቆጥራል ማለት ነው። ቸልሲዎች ከሚመቷቸው ኳሶች በጣም ጥሩ የሚባል ነው። እንግዲህ ይህንን የማጥቃት ሂደታቸውን ማስጠበቅና በዚህ ጨዋታ ስንት ጎል ያስቆጥራሉ? በተለይ የኑኖ ኤስፒሪቶ ሳንቶስ group የመከላከል ብቃታቸው ከፍተኛ እንደሆነ ይታወቃል። ኮል ፓልመር እንግዲህ ባለፈው ጨዋታ አራት ጎል ካስቆጠረበት ነው የሚመጣው። ሳንቾ አሁን ሶስት assist ኦችን በተከታታይ ጨዋታ አድርጓል። በበርንማውዝ፣ ዌስትሃም እና እንዲሁም ደግሞ በብራይተኑ ጨዋታ። በዚህ ጨዋታ ላይ assist የሚያደርግ ከሆነ የሴስክ ፋብሪጋዝን በአራት ተከታታይ ጨዋታዎች assist ያደረገውን ሪከርድ የሚጋራ ይሆናል ተብሎ ይጠበቃል። ለቸልሲ ጥሩ ፈተና ነው የሚሆነው። ከሀገራት ጨዋታ ቀደም ብሎ ይህንን ጨዋታ በማሸነፍ በጣም ጥሩ የሆነውን progress ኣቸውን ማስቀጠል ይጠበቅባቸዋል። ይህ የአያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ከዛ ውጭ ምን እይታ አላችሁ? የውጤት ግምታችሁን የምጠብቅ ነው የሚሆነው። Comment መስጫ box ላይ ያስቀምጡልኝ። ቸልሲ ኖቲንግሃም ፎረስት፣ ኤንዞ ማሬስካ ከኑኖ ኤስፒሪቶ ሳንቶስ ከፕሪሚየር ሊጉ ፈታኝ ቡድኖች አንዱ የሆነው ኖቲንግሃም ፎረስትን የሚገጥሙ ይሆናል። ጥሩ ቡድን ነው፣ በደህና በጀት የተገነባ ነው። ስለዚህ ለቸልሲ ይህንን ፈተና ማለፍ ይጠበቅባቸዋል። በእናንተም እይታ ውጤቱን አስቀምጡልኝ። ይህ አያ ስፖርት ነው። እንቀጥል ወደ መረጃዎቻችን ውድ አድማጮቻችን። እንግዲህ ቸልሲዎች የመከላከልና የማጥቃት አቅማቸው ጥሩ እንደሆነ እያሳዩ ይገኛል። በ low block የሚጫወትን ቡድን ግን እንደዚህ ገጥመው አያውቁም ማለት ይቻላል። ከዛ ውጭ የበርንማውዝም የዌስትሃምም ሌሎችም ቡድኖች ቸልሲን ተጋፍጠው ወደፊት ለማጥቃት ሞክረዋል። ስለዚህ ከቸልሲዎች ኖቲንግሃም ፎረስትን አልፎ ማስቆጠር ይጠበቅባቸዋል። ኖቲንግሃም ፎረስት በፕሪሚየር ሊጉ ዝቅተኛ shoot የተደረገበት ቡድን ነው። 18 shoot ነው የተደረገበት። ስለዚህ space ኦች፣ ክፍተቶች አይኖሩም። ቸልሲ ይህንን ክፍተት መፍጠር ይጠበቅበታል። ኮል ፓልመር፣ ሳንቾ እንዲሁም ደግሞ ኖኒ ማዱዌኬ፣ ጃክሰን የነሱ ፍጥነትና ቅልጥፍና የሚያስፈልግበት ጨዋታ ነው። ከዛ ውጭ ቡድኑ በ transition ይጫወታል። በተለይ ሀድሰን ኦዶይ እና እንዲሁም ደግሞ ኤላንጋ ያሏቸው ሁለቱ በ transition በጣም ከፍተኛ ጉዳት የሚያደርሱ ተጫዋቾች ናቸው። ስለዚህ ይህንንም መከላከል ከቸልሲዎች ይጠበቃል። ስህተቶችን መስራት ለቸልሲ ዋጋ ሊያስከፍለው ስለሚችል ከሀገራት ጨዋታ ቀደም ብሎ ይህንን ጨዋታ ለማሸነፍ ሙሉ በሙሉ መዘጋጀት ይጠበቅበታል። ኑኖ ኤስፒሪቶ ሳንቶስ እንግዲህ ባለፉት ጨዋታዎች ጥሩ መጠው መጠው በፉልሃም ነው እንግዲህ ለመጀመሪያ ጊዜ በፕሪሚየር ሊጉ በሜዳቸው የተሸነፉት። ከሜዳቸው ውጭ ግን ፉልሃም ጠንካራ ነው ማለት ይቻላል። ከሜዳ ውጭ ከብራይተን ጋር አቻ ወጥቷል። ሊቨርፑልን አሸንፏል። ከዛ ውጭ ሳውዛምፕተንን ከሜዳ ውጭ 1-0 አሸንፏል። ስለዚህ ከሜዳ ውጭ ጠንካራ ቡድን ነው። በሜዳው ነው ደካማ ብቃት የሚያሳየው። ከወልቭስ ጋር አቻ ወጥቷል። በፉልሃም ተሸንፏል። ይህ እንግዲህ ለኑኖ ኤስፒሪቶ ሳንቶሱ ኖቲንግሃም ፎረስት ጥሩ የሚባል ዜና ነው። ስለዚህ ከሜዳ ውጭ ሲወጡ ጠንካራ ቡድኖች ይሆናሉ። ቸልሲ ደግሞ ይህንን ማሸነፍ ይጠበቅበታል። ቸልሲ ባለፉት ጨዋታዎች አምስቱን ጨዋታዎች በማሸነፍ ሂደት ላይ ይገኛል። በርንማውዝን፣ ዌስትሃምን፣ ቦሮን እና እንዲሁም ደግሞ ብራይተንና ጌንትን በተከታታይ ማሸነፍ ችሏል። ይህንን ማስቀጠል ይጠበቅባቸዋል። ካለፈው ከሀገራት ጨዋታ ወዲህ የተደረጉትን አምስት ጨዋታዎች በጠቅላላ ማሸነፍ ችሏል። ቸልሲ በፕሪሚየር ሊጉ አራተኛ ነው የሚገኘው። ከስድስት ጨዋታዎች ውስጥ እንግዲህ በጥሩ ብቃት በመሄድ ቸልሲዎች ከስድስቱ ጨዋታ አራቱን አሸንፈው አንድ አቻ ወጥተው አንድ ተሸንፈው በ13 ነጥብ በ8 የጎል ክፍያ ላይ የሚገኙ ይሆናል። ኖቲንግሃም ፎረስት በ10ኛ ደረጃ ላይ ይገኛሉ። ይህም በፕሪሚየር ሊጉ ሁለት አሸነፉ፣ ሶስት አቻ ወጡ፣ አንድ ደግሞ ተሸነፉ። ይህ ማለት እንግዲህ በስድስት የፕሪሚየር ሊግ ጨዋታ አንድ ንጹህ የጎል ልዩነት ይዘው በ9 ነጥብ ላይ 10ኛ ይገኛሉ። ይህ ጥሩ ፈተና ነው የሚሆነው ለኖቲንግሃም ፎረስትም ለቸልሲም። ስለዚህ ይህንን ጨዋታ በተለይ ደግሞ በእሁድ 10 ሰዓት የሚደረግ ነው።
ኮንፈረንስ ሊግ መሳተፋቸውን ተከትሎ ነው የሚደረገው። ስለዚህ ይህንን ጨዋታ ለቸልሲዎች ማሸነፍ አስፈላጊ ነው። የሪኪ ጄምስ፣ የኦማር ኪልማን በጉዳት አይኖሩም። ካርሊ ቹኩሜካ ያን ያክል ጉዳት አላጋጠመውም፣ ይመለሳል በማለት አስተያየታቸውን ሰጥቷል። በኖቲንግሃም ፎረስት በኩል በብራይተኑ ጨዋታ በቀይ ካርድ የተባረረው ጊብስ ዋይት፣ ሞርጋን ጊብስ ዋይት ወደ ጨዋታ ይመለሳል። ይህ ተጫዋች በጣም አስፈላጊያቸው እንደሆነ ይታወቃል። ስለዚህ ጥሩ የሚባል ነው ለኖቲንግሃም ፎረስት። ኢብራሂም ሳንጋራ እና ዳንኤሎ ግን በዚህ ጨዋታ የሉም። ቸልሲ በዚህ ጨዋታ ላይ ቋሚ አሰላለፉ የተለመደ ይሆናል ተብሎ ይጠበቃል። ሳንቼዝ ይጀምራል። በሳንቼዝ እና በፊሊፕ ዮርገንሰን ጉዳይ ላይ ባለፈው ሳምንት እንግዲህ በጥሩ እንቅስቃሴ ቸልሲዎች 4-2 ባሸነፉበት ጨዋታ ላይ ሳንቼዝ ስህተቱን አብዝተዋል ወይ ተብሎ ለተጠየቁት ጥያቄ ኤንዞ ማሬስካ የመለሱት መልስ የሚገርም ነበር። ሳንቼዝ የመጀመሪያውን ጎል ላይ በትክክል ስህተት ሰርቷል። ያንን ማድረግ አይጠበቅበትም። ሁለተኛው ግን የማሎ ጉስቶ ነው ስህተቱን የሰራው በማለት አስተያየታቸውን ሰጥተዋል። ስለዚህ ይህ ለሳንቼዝ ጥሩ ማለፍ ይሆንለታል። እንግዲህ በዚህ ጨዋታ ላይ ሳንቼዝ ጥሩ ብቃቱን ማሳየት፣ አሁንም clean sheet ማስመዝገብ ይጠበቅበታል። የማሎ ጉስቶ፣ ፎፋና እና ኮልዌል እንዲሁም ኩኩሬላ የመከላከል ክፍሉ ሙሉ በሙሉ በዚህ ሳምንት አርፈዋል። ሙሉ 11ዱ አዲስ ተጫዋቾች ነው የሚሆኑት። ባለፈው በሐሙሱ ጨዋታ ላይ ያልተሳተፉ ናቸው። ይህ ጥሩ የሚባል ነው። የፈርናንዴስ፣ ካይሴዶ፣ ከዛ ውጭ ፓልመር፣ ማዱዌኬ፣ ሳንቾ እና እንዲሁም ጃክሰን የሚጀምሩ ይሆናል። ማዱዌኬ ግን በኔቶ ይቀየራል የሚል ትልቅ እንግዲህ ባለፈው ሳምንት በጣም ብዙ ኳሶችን ሲያመክን ታይቷል። ያንን ማሻሻል ይጠበቅበታል። ጃክሰን እና ክሪስቶፈር ንኩኩ ፉክክር የሚደረግበት ነው። ሳንቾና እንዲሁም ደግሞ ጠንካራ ፉክክር ሊደረግበት የሚችለው ሳንቾ ከሚካኤሎ ሙድሪክ ሊሆን ይችላል። ስለዚህ እነዚህን ሁኔታዎች ማለፍ ይጠበቃል። ኖቲንግሃም ፎረስት አሰላለፋቸው ሴልስ በግብ ጠባቂነት የሚመራ ይሆናል። አሪያና ሚላንኮቪች ይህ አዲስ ያስፈረሙት መሀል ተከላካይ ሆኖ በጣም ጥሩ ተከላካይ እንደሆነ እያሳየ ይገኛል። ሙርሎ ብራዚላዊ ተከላካይ ጥሩ የሆነ ነው። ሞሬኖ ደግሞ ከአስቶን ቪላ በውሰት ያመጡት ነው። ስለዚህ እነዚህ ተጫዋቾች ሁሉ ጠንካራውን እንግዲህ የሆነ አሰላለፍ ማየት ልንችል እንችላለን። ዋርድ ፕሮስ እና አንደርሰን ከኒውካስትል ያመጡት ነው 35 ሚሊዮን ፓውንድ። ከዛ ውጭ ጄምስ ዋርድ ፕሮስ ደግሞ ከዌስትሃም በውሰት የመጣ ነው። ሞርጋን ጊብስ ዋይት በአማካኝ ክፍል፣ ኤላንጋ፣ ውድ እና ኦዶይ ሊመሩት ይችላሉ። ስለዚህ ይህ አጨዋወት ለቸልሲ ፈታኝ ሊሆን ይችላል። ይህ ቡድን እንግዲህ በሊቨርፑልን ማሸነፉን መርሳት የለብንም። በሊቨርፑል ጨዋታ አንቶኒ ኤላንጋ እና ሃድሰን ኦዶይን በ bench ላይ ነበሩ። ሁለቱንም ተጫዋቾች ቀስ አድርገው የተጠቀሙባቸው። ይህ ደግሞ style ለማሸነፍና ውጤቶችን ለማምጣት ያዋጣል ብለው እያሰቡ ይገኛሉ። ምክንያቱም ቡድኑ compact ሆኖ እንዲቆይ ይፈልጋሉ። ከዛም ወደ 60 30 ደቂቃ ሲቀር ተጫዋቾቹ እግራቸው መድከም ሲጀምር የአጥቂ ክፍላቸውን ያጠናክራሉ። ኑኖ ኤስፒሪቶ ሳንቶስ በወልቭስ የሰሩት ቡድን ጠንካራ እንደነበር፣ ነገር ግን በቶተናም ቤት መጣው ደካማ ቡድንን መገንባታቸው የሚታወስ ነው እና ከቶተንሃም ተሰናብተዋል። አሁን ኖቲንግሃም ፎረስት ላይ ይገኛሉ። ኖቲንግሃም ፎረስት ጥሩ ቡድን ነው። እንደ ቡድን ካያችሁት በተለይ ጥሩ ጥሩ ጨዋታዎችን አይተናል። የሊቨርፑሉ፣ የብራይተኑ ጨዋታ። ቸልሲ ግን ማጥቃቱ አሁን ጠንክሮ መታየት ይጠበቅበታል። ባለፉት እንግዲህ በሳምንቱ አጋማሽ ከታዩት ጨዋታዎች የተሻለ ብቃታቸውን ማሳየት ይጠበቅባቸዋል። በተለይ የአየር ላይ ኳስ መከላከል ላይ ደካማ ነበሩ ባዲያሽልና እንዲሁም ደግሞ ዴሳሲ። ያንን ማሻሻል፣ ኮልዊልና ፎፋና ይህ ጥንካሬያቸው ከሆነ ውስጥ አንዱ ነው። ከዛ ውጭ ቸልሲ የአማካኝ ክፍሉ የተሻለ ብቃት ይጠበቃል። በተለይ low block ለሚጫወት ቡድን እንዴት inverted winger ኦችን መጠቀም እንደሚችሉ፣ ማለትም ወይ ማሎ ጉስቶ ካለበዛ ኩኩሬላ ወደፊት ጠጋ ብሎ የሚጫወትበት መንገድ፣ ከሳንቾና ኩኩሬላ ጥሩ የመስመር ጥምረትን እየፈጠሩ ነው። ማሎ ጉስቶና ኖኒ ማዱዌኬም ጥሩ ነው። ከዛ ውጭ የፓልመር አንዳንዴ እንደዚህ አይነት ከባባድ ጨዋታዎች ላይ የእሱ ግልጽ የሆነ ብቃቶችና ግላዊ performance ኦች ያስፈልጋሉ። የእሱ የተለየ የግላዊ ብቃቶች ለኖቲንግሃም ፎረስት አስፈላጊ ነው። ያንን ማድረግ እንደሚችል ደግሞ በእነዚህ ወሳኝ በሆኑ ጨዋታዎች ላይ ባለፉት ጊዜያቶች ያሳየው ፓልመር መቀጠል ይጠበቅበታል። ቸልሲ በዚህ ጨዋታ ላይ 3 ነጥብ የሚያገኝ ከሆነ ወደ ፕሪሚየር ሊጉ መሪነት መምጣት እድል ይኖረዋል። ነገር ግን እሁድ ማድረጉን ተከትሎ በሌሎች ውጤቶችን ታውቆ ነው የሚሆነው። ወደ 16 ነጥብ ከፍ ይላል። ይህ ጥሩ ነው የሚባለው፣ ከሰባት ጨዋታዎች ራሱ 16 ነጥብ መያዝ ማለት ጥሩ የሚባል ነው። ከ21 ነጥብ 5 ነጥብ ነው ያጣው የክሪስታል ፓላሱ በሜዳው እንዲሁም ደግሞ የሲቲ ሽንፈት ነው የሚሆነው። ነገር ግን ይህንን ጨዋታ መሸነፍና ነጥብ ማጣት ግን ለቸልሲ ጥሩ የሚሆን አይደለም። በተለይ ከሀገራት ውድድር ስለሚመጣ ለቡድኑ መንፈሱን ሊጎዳው ወይም ደግሞ የቡድን በአንድ ላይ የመርሳት ፍላጎታቸውን ሊያቀዘቅዝ ይችላል። ነገር ግን ቸልሲ ዘንድሮ እንደተናገሩት ኤንዞ ማሬስካ ስለዚህ ጨዋታ ጋዜጣዊ መግለጫ ሲሰጡ ቡድናችን ለ top four የሚጫወተው ማየት አለባችሁ። አርሰናልና ከማንቸስተር ሲቲ እንዲሁም ከሊቨርፑል ጋር የምንፎካከር አይደለም። በተለይ ከአርሰናልና ከማንቸስተር ሲቲ።
ጋር የምንፎካከር ቡድን አይደለንም። ያንን የምላችሁ ማንቸስተር ሲቲ ላይ ፔፕ ጋርዲዮላ 9 ዓመታትን ቆይቷል። አርሰናል ላይ ደግሞ ሚኬል አርቴታ 5 ዓመታትን ቆይቷል። ስለዚህ እኛም ጊዜ እንፈልጋለን፣ ቡድን ደግሞ በጊዜ ነው የሚገነባው በማለት አስተያየታቸውን ሰጥቷል። ስለዚህ የቼልሲ ደጋፊዎች መታገስ እንደሚጠበቅባቸው ያሳዩበት ነው። ውጤት ሊመጣ ይችላል፣ ነገር ግን ውጤት የአጨዋወት style ን ይዞ መሆን ይጠበቅበታል። እንደ ኢንዞ ማሬስካ አስተያየትም ከሆነ 4-2 እኔ ከማሸነፍ 2-0 ማሸነፍን እመርጣለሁ በማለት እንግዲህ ከየርገን ክሎፕ ተቃራኒ እንደሆኑ አስተያየታቸውን ሰጥተዋል። የርገን ክሎፕ በሚገርም ሁኔታ ጨዋታዎች በሰፊ የጎል ልዩነት ቢሆን ደስ ይለኛል እንጂ ከ0-0 ይልቅ 4-4 እመርጣለሁ በማለት አስተያየታቸው የሚታወቁ ናቸው። ነገር ግን የኤንዞ ማሬስካ ጨዋወት ሙሉ በሙሉ ቡድኑ dominant እንዲሆን ይፈልጋሉ። ያንንም ተጭነው እንዲጫወቱና ከዛ ውጭ ውጤቶችን መውሰድ እንዲችሉ ማድረግ ይፈልጋሉ። በተለይ እንግዲህ ኖቲንግሃም ፎረስት የበረኛውን ስህተት የሚያደርጉ ወይም በ high line የሚጫወት ቡድን አይደለም፣ በ low block የሚጫወተው። ያ ደግሞ ለቸልሲ ፈታኝ ያደርግበታል። እንዴት break አድርገው ጎሎችን ያስቆጥራሉ የሚጠበቅ ነው የሚሆነው። በተለይ የማጥቃት ክፍሉ ጠንከር ብሎ ሊፈተንበት የሚችልበት ጨዋታ ነው። በ low block የሚጫወት ቡድንን እንዴት ማሸነፍ ይችላሉ በሚለው ሁኔታ ቸልሲዎች በዚህ ጨዋታ ላይ ጠንካራው የሆነውን እንግዲህ አማካኝ ክፍላቸው በተለይ የካይሴዶና እንዲሁም ደግሞ የኤንዞ ፈርናንዴዝ counter attack ኦችን፣ transition ኦችን ማቆም ይጠበቅባቸዋል። ከዛ ውጭ space ኦችን የሚተው አይደሉም። ስለዚህ የቸልሲ direct play ወይም ደግሞ መልሶ ማጥቃት transition ኑ ሊቆም ይችላል። የኖኒ ማዱዌኬ፣ የነ ሳንቾ፣ የነ ፓልመር፣ የጃክሰን በ transition የሚሄዱበት መንገድ ማለት ነው። ወይም ደግሞ በሌላ ሀሳብ ከብራይተን በተቃራኒ ነው የሚጫወቱት ይህ ቡድን። ስለዚህ የጨዋታ ላይ ነጥቦችን መሰብሰብ ለቸልሲ አስፈላጊ ነው። የኤንዞ ማሬስካው ቸልሲ ከኑኖ ኤስፒሪቶ ኖቲንግሃም ፎረስት የሚያደርጉት ጨዋታ ተጠባቂ ነው። ካለም ሃድሰን ኦዶይ የቸልሲ የታዳጊ ማዕከል ውጤት የሆነው እስካሁን ድረስ ቸልሲ እንደግፋለሁ፣ ለጨዋታ መጫወትና ጊዜ ስለሚያስፈልገኝ ነው ከቸልሲ የለቀኩት በማለት አስተያየቱን ሰጥተዋል። እንዲሁም ቸልሲዎች በሰፊው በደማቁ ይቀበሉኛል ብዬ እጠብቃለሁ በማለት ኦዶይ አስተያየቱን ሰጥቷል። ስለዚህ የቀድሞ ተጫዋቻቸው የሆነውን በኮብሃም ታዳጊ ማዕከሉ የወጣ ነው። ስለዚህ ይህንን ተጫዋች በጉጉት የሚጠበቅ ነው። በሊቨርፑል ጨዋታ ላይ አሊሰን ላይ ያስቆጠረው ጎል የሚደንቅ ነበር። ስለዚህ ያንን ብቃቱን ይቀጥላል ወይ? ቸልሲዎች ከሚተማመኑባቸው ተጫዋቾች አንዱ ነበር። እንዲሁም ደግሞ በጣም በሚገርም ሁኔታ ባየር ሙኒክ ኦዶይን ለማስፈረም በጣም ጥረት ያደርግ ነበር። ከዛ የኦዶይ agent የሆነው ባየር ሙኒክን ለምን እሱን በጣም እንደዚህ ከምትፈልጉ ይልቅ ሙሴላ የሚባል ታዳጊ ተጫዋች አለ፣ እሱን አስፈርሙት በማለት አስተያየት ይሰጣቸዋል። ከዛም ጀማል ሙሴላ ወደ ባየር ሙኒክ ማቅናቱ የሚታወስ ነው። ይህ እንግዲህ ኦዶ የተናገረው ነው። በጣም የሚገርም ነው። እንግዲህ ቸልሲዎች የታዳጊ ማዕከላቻቸው ብዙ ምርጥ ተጫዋቾችን በአውሮፓ ውስጥ የሚጫወቱ ተጫዋቾችን አውጥተዋል። አሁን እንግዲህ በኤሲ ሚላን ሌላኛው ነው። አትሌቲኮ ማድሪድ ኮነር ጋላገር አለ። ስለዚህ በየቡድኖቹ ያሉትን ተጫዋቾቻቸውን በባየር ሙኒክ ጀማል ሙሲያላ አለ። እነዚህን ተጫዋቾቻቸው ምን ያክል ጠንካራ ታዳጊ ማዕከል እንዳለው የሚያሳይ ነው። ስለዚህ ይህንን ጨዋታ ቸልሲዎች ባለፈውን ዓመት ውጤት መቀየር ይጠበቅባቸዋል። በተለይ ከሜዳቸው ውጭ 3-2 አሸንፈዋል። በሜዳቸው ግን 1-0 ተሸንፈው ነበር። የፖቼቲኖ ቡድን በሜዳው ይቸገር ነበር። ስለዚህ ቸልሲ በተከታታይ በሜዳው በማሸነፍ ያንን ነገር መመለስ ይጠበቅበታል። በተለይ በማንቸስተር ሲቲ ጨዋታ ተሸንፈዋል። በፓላስ ጨዋታ አቻ ወጥተዋል። ከዛ ውጭ ያሉትን ጨዋታዎች ግን በሜዳቸው ማሸነፍ መቻላቸው ጥሩ የሚባል ነበር። ብራይተንን ማለት ነው በሜዳቸው አሸንፏል። ስለዚህ አሁን ይሄ ቀጣዩ የሚሆነው ነው። በሜዳቸው ጠንካራ ቡድን መሆን ይጠበቅባቸዋል። ያንን ደግሞ የሚያደርጉ ከሆነ በአውሮፓ መድረኩ ላይ ጥሩ ነው ያሉት በኮንፈረንስ ሊግ እና በካራባው ካፕ ይህንንም ጠንክረው የሚቀጥሉ ይሆናል። Squad ኡ ሰፊ ነው። ስለዚህ ቸልሲ ይህንን ውድድር ዓመት ጠንክሮ መቀጠል ይጠበቅበታል። ይህ ያያ ስፖርት ነው። ለአድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።